ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ እንግዲህ አዋጭ ላለፉት 6 ወራት ከታህሳስ 12 2014 ዓ.ም እስከ ሰኔ 12 2014 ዓ.ም ድረስ በተለያዩ ክንውኖች 15ኛ ዓመቱን እያከበረ ይገኛል። ዛሬ ሰኔ 12 2014 ዓ.ም ህብረት ስራ ማህበሩ በዲሎፖል ሆቴል ከኢትዮጵያ ህብረት ስራ ኮሚሽን የሚዲያ አካላት እንዲሁም አባላት በተገኙበት በደማቁ የመዝጊያ ፕሮግራሙን እያካሄደ ይገኛል። በመዝጊያ ፕሮግራሙ ላይ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ፣ የህብረት ስራ ማህበሩ የቦርድ ሊቀመንበር አቶ መስፍን ገብረስላሴ ለአባላትና ለተገኙ እንግዶች መልእክታቸውን አስተላልፈዋል። ተከታትለን እንመለስ።
በ1999 ዓ.ም በ8 ወንድና በ33 ሴት በድምሩ በ41 አባላት በ15,600 ብር ሲመሰረት ዋነኛው ዓላማ አንገትን ያስደፋንን ድህነት በህብረት ሆነን እውቀታችንና ያለንን ጥቂት ጥሪት አሰባስበን ከሰራን ከዚህ አስከፊ ድህነት ወጥተን ቀና ብለን እንደምንሄድ ወደዚህ ወደ ብልጽግና መንገድ የሚወስደውን ህብረት ስራ መሆኑን አምነን በመጀመራችን እነሆ ዛሬ ከ15 ዓመት በኋላ 75,000 የለውጥ መንገድ የጀመሩና ወደ ብልጽግና ማማ የደረሱ ብዙ ወጣቶች፣ ሴቶችና እናቶችን ማፍራት ችለናል። ህብረት ስራ ማህበራችን ሌሎች ከአባላቱና ከህብረተሰቡ የሚነሱ ችግሮችን በመነሳት የችግሮች መፍትሄ በመፈለግና በማጥናት አዋጭ ኢንሹራንስና አዋጭ ፋውንዴሽን የተመሰረተ ሲሆን በቀጣይም አባላቱና ህብረተሰቡን ተጠቃሚ ሊያደርጉ የሚችሉ አዋጭ የስልጠና ማዕከል፣ አዋጭ ባንክ እንዲሁም ህጉ በሚፈቅድልንና በጥናት ላይ የተመሰረተ ማናቸውም የማህበራዊና ኢኮኖሚያዊ ችግሮቻችን በህብረት ሆነን ለመፍታት ቆርጠን እንሰራለን።
ህብረተሰቡ የፋይናንስ አገልግሎት ማግኘት አለበት፣ መብቱ ነው። የፋይናንስ ተደራሽነት እንዴት ነው መካሄድ ያለበት? የተወሰኑ ባንኮች ለ shareholder ኦች ጥቅምና ለራሳቸው ጥቅም የሚሄዱና የተወሰኑ ውስን ማይክሮ ፋይናንሶች ይችል ሀገር ልናሳድግ አንችልም። ስለዚህ የህብረት ስራ ማህበራችን ማጠናከር ትኩረት መስጠት አንዱ አቅጣጫ ነው የሚሆነው። ይሄ የእድገት አቅጣጫችን ነው። ካልሆነ ገጠሩም ሊለማ አይችልም። ማህበረሰባችን ያለው ገጠር አካባቢ ነው። የገጠር ልማት ሊኖር አይችልም። የፋይናንስ ተደራሽነት ከሌለ manufacturing ኡም ሊያድግ አይችልም። ስለዚህ በአጠቃላይ እድገታችን የቀጨጨ ይሆናል እና ይህንን ለማስወገድ ትኩረት ያስፈልጋል ለህብረት ስራ ማህበራት፣ ትኩረት ያስፈልጋል ለገጠር ልማት፣ ትኩረት ያስፈልጋል የ financial intermediation ወይም ደግሞ የገንዘብ አቅርቦቱ ይህንን የሚያፋጥኑ institution ኦች የመፍጠር።
አዋጭ ላለፉት እንግዲህ 15 ዓመታት በተለያዩ ለህብረተሰብ ክፍሎች ድጋፍ እያደረገ ይገኛል። እንግዲህ ዘንድሮ ፋውንዴሽን እንዲቋቋም ሆኗል። አዋጭ ፋውንዴሽን። የአዋጭ ፋውንዴሽን ምክትል ሊቀመንበርና የአዋጭ የገንዘብ ቁጠባና ብድር የቅርንጫፍ ቢሮዎች አስተባባሪ የሆኑት ወይዘሮ ሄለን ይልማው ስለ አዋጭ ፋውንዴሽን አመሰራረትና አሁን ላይ እያደረጋቸው ስላላቸው ተግባራት ለታዳሚያን እንደሚከተለው አቅርበዋል። ተከታትለን እንመለስ።
እንግዲህ ይህ ፋውንዴሽን ያስቀመጠው ዓላማ አለ። ያስቀመጠው ዓላማ ምንድን ነው? ለችግር የተጋለጡና እንዲሁም ደግሞ ልዩ ልዩ ፍላጎት ያላቸው፣ ክፍተት ያላቸው በችግር ውስጥ ያሉ ህብረተሰባችንን የመደገፍ ዓላማ ይዞ የተነሳ ነው። እነዚህን በሁለት ከፍሎ ድጋፍ የሚያስፈልጋቸው ልዩ ፍላጎት ያላቸው ብለን ያስቀመጥናቸውን የድጋፍ አገልግሎት ብቻ የሚፈልጉ አረጋውያን፣ አካል ጉዳተኞች እንዲሁም ደግሞ በአልጋ ላይ የዋሉ ሰዎችን በድጋፍ አገልግሎቱ ድጋፍ ለማድረግ፣ አቅም ያላቸውን ሴቶች እናቶች፣ በተለይ አነስተኛ ገቢ ያላቸው፣ ብዙ ቤተሰብ ያላቸው እንዲሁም ደግሞ ወጣት እናቶችን በገቢ ማስገኛ ስራ ለማሳተፍ አስቦ የተነሳ የበጎ ስራ ፋውንዴሽን በመሆኑ በሁለት ከፍሎ በገቢ ማስገኛውና በድጋፍ አገልግሎት ብሎ ለመስራት አስቦ ቤት ለቤት እየዞረ ከሚመለከተው የወረዳው ስራ አስፈጻሚ አባላቶች ጋር እንዲሁም የሚመለከታቸው በጎ ስራ የሚሰሩ ወይም የማህበራዊ ድጋፍ ከሚያደርጉ ኮሚቴዎች ጋር በመቀናጀት ቤት ለቤት ተዞሮ 100 እናቶችን፣ 100 ቤተሰቦችን መርጠን 41ዱ በገቢ ማስገኛ ስራ የሚሰማሩ ሲሆኑ 41ዱን እናቶች ምን መስራት እንደሚችሉ የፍላጎት ጥናት ዳሰሳ ተደርጎ ስብሰባ ተካሂዶ ከዛ በኋላ የስልጠና አገልግሎት ተሰጥቶ አሁን በገቢ ማስገኛው ላይ ሊሰማሩ የገበያ ጥናት እየተሰራ ያለበት ሰዓት ሲሆን የቀሩትን ድጋፍ የሚያስፈልጋቸውን ከዚህም በኋላ በቀጣይነት ያሉበትን ሰርተው ገንዘብ ማግኘት ስለማይችሉ፣ ገቢ መፍጠር ስለማይችሉ እነሱን ደግሞ በምን መልክ ወደፊት መርዳት ያስፈልጋል በሚለው የመጀመሪያውን እንግዲህ ለበዓል የተሰጠውን የዶሮ መግዣ ድጋፍ አድርጓል።
አዋጭ ላለፉት 15 ዓመታት እንግዲህ በተለያዩ ሁኔታዎች ላይ ድጋፍ ሲያደርጉለት ለነበሩት አካላት የእውቅና ሰርተፊኬት ዛሬ እንግዲህ በመዝጊያ ፕሮግራሙ ላይ ይሰጣል ማለት ነው። ከነሱም መካከል የቀድሞ የኢትዮጵያ ህብረት ስራ ኤጀንሲ ዋና ስራ አስኪያጅ ለሆኑት ለአቶ ኡስማን ሱሩር እንዲሁም ለዶክተር ኃይሌ የእውቅና ሰርተፊኬት ይሰጣል። እንዲሁም ላለፉት 15 ዓመታት በቁጠባው ዘርፍ እጅግ በጣም አበረታች በሆነ መልኩ ለሌሎችም አርአያ በመሆን ቁጠባ እየቆጠቡ ለሚገኙ አባላት የእውቅና ሰርተፊኬቶችን ሰጥቷል።
የተባሉት ነገሮች ያው ካደረግነው ያላደረግነው፣ ከሰራነው ያልሰራነው ስለሚበልጥ ለቀጣዩ ስራ ለእኔ ትልቅ ጉልበት፣ ትልቅ energy፣ የበለጠ ለራስ ከመኖር ለብዙሃን መኖር ኩራት እንደሆነ እኔ ያው ብዙ እድሜ ኖሬያለሁ። ምናልባት ልጆቼ መካከላችን ስላሉ ለነሱ ለመጪውም ትውልድ ቅድም ከአቶ ዘሪሁን የሰማነው ነገር አንድ ሆኖ ሺዎችን መቀየር እንደሚቻል፣ አንድ ሆኖ ተፈጥሮ ሚሊዮኖችን መስራት እንደሚቻል፣ ከምንም በላይ ለሕዝብ መኖር ትልቅ ለሀገር ኩራት ነው። ይህን ተምሬያለሁ። እኔም ከአቶ ዘሪሁን ያው ብዙ መማረው አለ፣ ከራሴም ማካፍለው አለ። ለቀጣይ ስራ ለእኔ ትልቅ ጉልበት ነው።
በዛሬው ዕለት ታላቅ ለህብረት ስራ ውጤትን ያየሁበት፣ የወለድኳቸው ልጆች ልጆች ሆነው ስላየሁ ትልቅ ደስታ ስለተሰማኝ፣ የወለድኳቸው ልጆቼ ሰራችሁን ስራ ስላስደሰተኝ እድሜ ከጸጋ ጋር ይስጣችሁ።